ይገላችኋል። ስለዚህ በጣም ተጠንቀቁ።
ከኔ ተማሩ፣
ከኔ ተማሩ ማለት ፈልጋለሁ።
አላገባ?
አላገባሁም። እኔ አልዋሽም በእናትህ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁልኝ? ውድ ቻናሌ ቤተሰቦች፣ በዛሬው ቪዲዮአችን እንግዲህ ያው ሰሞኑን በጣም አነጋጋሪ የሆነውን የንብረት ገላውን ቪዲዮ ጋብዛችኋለሁ። እዛ ላይ የብዙዎችን ሀሳብ አስተያየት እንግዲህ አጣምሬ የኔንም አመለካከት ወይም ደግሞ ከምን angle እንደምናየው አብረን ያለ ማለት ነው። የትም እንዳትሄዱ እዚሁ ጠብቁኝ። እንግዲህ እንዳልኳችሁ ያው ከፕሮግራሙ ላይ የወሰድኩትን ቀንጨብ ቀንጨብ ያደረኩትን ቪዲዮዎች አብረን እናይና እዛው ላይ ሀሳብ አስተያየት እንሰጣለን። ሁላችሁም እዚህ ቪዲዮ ላይ እንግዲህ ሀሳብ አስተያየታችሁን መስጠት ትችላላችሁ ማለት ነው። Comment box ላይ። ወደ ቪዲዮ ወስዳችኋለሁ። ያው ከቆረጥኳት መካከል እስቲ ከዚህኛው ልጀምርላችሁ።
ካሁን ቀደም ትዳር ነበረ?
ፍጹም አልነበረኝም።
በፍጹም?
በፍጹም።
አላገባ?
አላገባሁም። እኔ አልዋሽም በእናትህ። በጣም እንደውም አንድ quality ያለ ብዬ እኔ ብዙ ነገር የተበላሸ ነው ብዬ ነው የማወራው ለብዙ ብዙ ቦታ ላይ ታውቃለህ አንተም፣ እና ያልተበላሸ ማንነት ያለኝ ባለመዋሸት ነው። እኔ አልዋሽም እና አላገባሁም። ግን ከጋብቻ በፊት እግዚአብሔር ያው ልጅ ሰጥቶ የነበረ ወልጄ ነበርና እንጂ አላገባሁም።
ያው እንግዲህ እንደሰማችሁት ነው፣ አላገባውም እያለ ነው። ሁላችሁም ጋር የሚታወቅ ነገር ነው። አብዛኛው አሁን ያለው ሰው ሳያገባ ነው ብዙ ልጅ እየወለደ ያለው እና እሱም እንግዲህ ያሳለፈው ህይወት እንደዛ ስለሆነ ያው ወልጅ ያለው ሳላገባ ነው እያለ ያለው።
አንዳንዶች የልጆችህን ቁጥር ሲያስቡ አሁን ሶስት ልጅ ነው ያለ፣ ይህን ሲያስብ እንዴ አንድ እንኳን ቢሆን ግድ የለም፣ ሶስት ልጅ ግን አፍርተህ አላገባውም ማለት አይከብድም ወይ?
እንዴ ሶስት ልጅ አይደለም እኮ፣ አንዳንድ ጊዜ እኮ እንደየማንነት እንዳኗኗራችን እኔ እንደውም ልጅ መሆኑ እንደው እግዚአብሔር ታላቅ ነው። እኔን በምህረት በጣም ስለጎበኘኝ ሁሌ አመሰግነዋለሁ። ልጅ መሆኑ፣ ልጅ ባይሆንስ እንደኛ የህይወት experience እንደኛ ከተለያዩ ሴቶች ጋር እንደመሄዴ መጠን በሽታ ቢሆንስ ሞትስ ቢሆንስ የለውም ነበር፣ ምንም ነገር አይወራም ነበር። ግን
ያው እንደሰማችሁት ነው እንግዲህ ያው ያለፈ ህይወቱ እንግዲህ በጣም ትንሽ ከባድ ነው። ምክንያቱም ያው ብዙ ሴቶችን ነበር የሚያገኘው። ስለዚህ በእንደዚህ አይነት ህይወት ውስጥ ከነበረ ይህ ሰው አንድም ሁለትም ሶስትም ላለመውለድ አይችልም። ምክንያቱም ያው አንድ ቀን ሰላም ሊሆኑ ይችላሉ፣ የሆነ ቀን ሊጣሉ ይችላሉ። አብዛኛውን ግን በጥል እንዳሳለፉ ነው የሚናገረው።
ማለት ነው።
ታመህ ነበር?
አዎ በጣም፣ ማለት በነፍስም በስጋም የታመምኩ ሰው ነበርኩ። በቃ ሁል ጊዜ ይቆጨኛል፣ ሁል ጊዜ አዝናለሁ። ቤተክርስቲያን ነው ያደግኩት። ሁል አውደ ምሕረት ላይ እቆማለሁ። የምችላትን ፊደል ያስቆጠረችኝን የቤተክርስቲያኔን ቃል በየአውደ ምሕረቱ እናገራለሁ። ስናገር ግን ሁል ጊዜ እኔ ይህንን ቃል ልናገር አይገባኝም፣ ሁሌ ሁሌ ማለት በጣም ያስጠላል። ሁሌ ደግሞ እንደዛ አይቻልም። ኃጢአትን እቅድ ይዘህ መስራት በጣም ያሳፍራልና።
ብዙ አርቲስቶች እንደምታውቋቸው ነው ያው ዓለማዊ ህይወታቸው ላይ በጣም ከባድ ነው። መንፈሳዊ ህይወት ላይ እንዳለ ሆኖ ይህም እንግዲህ ንብረት ገላው ያው በዓለማዊ ህይወቱ በጣም ደካማ እንደነበረ ያው ቤተክርስቲያን ይሄዳል፣ ግን ብዙ የሚዋጋው ነገር ብዙ በቃ እሱን እንትን የሚያደርጉት ነገሮች እንዳሉ እሱ ራሱ እንግዲህ እየገለጸ ነው እዚህ ጋር። እና እንዲህ አይነት ነገር ውስጥ ከነበረ ደግሞ ይህ ሰው እንዲህ አይነት ነገሮችን ላያደርግ አይችልም። በቃ ብዙ ሴት ነው አገኘው እያለ ያለው፣ በፊት አገኝ ነበር የሚል ያለው። ከዚህ በኋላ ራሱ አይመጣም ብላችሁ መጠበቅ የለባችሁ። ሊመጣም ይችላል ማለት ነው። ከዚህ በፊት ያደረጋቸው ነገሮች።
40 ሰው የላኩበት ደግሞ ምክንያት ደግሞ እኔ አንድ የኔ ስልክ ውስጥ አንድ የኔ ማህበራዊ ሚዲያ ላይ አላጮህኩትም። አንድ እኔ post አላደረኩኝም። እኔም ባለቤቴም እኛ post አላደረግንም። ካሜራም ከልክለን ነበር። እግዚአብሔር የሚያውቀው በጣም መወዳትና ማከብራት ጓደኛዬ ሀና ዮሐንስ ነች። ነገሩን እንደዛ አድርጋ በአንድ ጊዜ የታየው። እኔ ብዙም ልወቅሳት አልፈልግም። መልካም ነገር ነው ያደረገችው፣ ደስታዋን ነው የገለጠችው። እና ሳወራም ሽማግሌዎቹን ሰብስቤ አንተ ቀድመህ ሄደህ ነበር። እኔ እግዚአብሔር አምላክ ከወደኩበት ሲያነሳኝ የቆሸሸ ማንነቴን አጥቦልኝ ለዚህ ክብር ሲያበቃኝ እናንተ እንድትቆሙልኝ እንደገና ደግሞ ይህንን የደከመ ማንነቴን የነገርኳትን ሕይወት አምና ለተቀበለች ንግስት ክብር ስለሚገባት።
ያው እንደዚህ የሚያክሉ ብዙ ታዋቂ ሰዎች ከጠራ ይህ ሰርግ በምንም አይነት ሁኔታ በቃ ገኖ ላይወጣ የሚችልበት ምክንያት የለም። ስለዚህ እዚህ ጋር ያው ያሰበውም ሌላም ነገር ሊኖር ይችላል። ግን ይሄ እውነተኛውን ስናየው ወይም ቀጥተኛ ሀሳቡን ስንመለከተው እንደዚህ አይነት ሰዎችን ቢጠራም ይሄ ነገር በጣም መወራቱ አይቀርም፣ እሷም መወራቱ አይቀርም ማለት ነው። ግን ያው በአጠቃላይ የሁለቱንም ሀሳብ ስንመለከተው በጣም ተሳስተዋል። ሁለቱም ነው ያጠፉት። ያው አንደኛ እሱም እንደዚህ አይነት ነገሮችን ሲያደርግ ያው ያለውን ነገር ከልጆቹ ጋር ቢያወራ ጥሩ ነው። ያው እሱ ለምን አወራለሁ ነው የሚለው። ሲቀጥል ደግሞ እሷም ደግሞ በሰላም ከነገራት ከፈቱ እንግዲህ እንዳሉት ከሆነ መታ ሚዲያ ላይ ሁሉን ነገር መናገር ነበረባት። እንዲህ አስጀምሮ መሄድ ጥሩ አይደለም። ምክንያቱም አንደኛ እሱን እዚህ ጋር እንዲህ ከተባለ በኋላ እሷን መታ ነገሮች ተፈተው ነው። ሶስተኛ ደግሞ ያው ለልጆቹ ታስቦ ነው እያሉ ያሉት። ለልጆቹ ታስቦ ቢሆን ኖሮ ከመጀመሪያውም እንደዚህ አይነት ነገር ውስጥ post ውስጥ ባልገቡ ነበር። ግን actually ያው post ተደርጎ ገብቷል፣ እዚህ አይነት ነገር ውስጥ ገብቷል። ስለዚህ አሁን እዚህ አይነት ደረጃ ላይ ደርሶ ለልጆቹ አያስብም ወይ ብላ ከለቀቀች በኋላ እንደዚህ ማለት አትችልም። ምክንያቱም አንዴ የሆነ ሆኗል እና ስለዚህ ያው ለወደፊትም ለእንደዚህ አይነት ነገር ሲፈጠር ወይም እንዲህ አይነት ነገር ሲመጣ ማሰብ ያለብን ምንም ነገር ሳይደረግ በፊት ነው። አሁን ከተደረገ በኋላ ካገባ በኋላ እሷ መልቀቋ ጭራሽ ልጆቹን ይበልጥ እንዲታወቁና ይበልጥ እንዲታዩ ነው ያደረጋቸው። እዚህም ሰይፉ ላይ ደግሞ ፎቶንም ማሳየቱ ልጅቷ ላይ ብዙ ጫና ነው የሚያመጣባት። ያው በትምህርትም ቦታዋ ላይ ምናምን ብዙ ነገር ይፈጥርባታል እና አብዛኞቻችሁ እንግዲህ ያው ታዋቂ ዝነኛ የሆናችሁ ሰዎች ይህ ነገር ብትጠነቀቁበት አሪፍ ነው እና መጨረሻ ላይ ያው ያላትን ምክር ደግሞ ልጋብዛችሁና እንግዲህ የዛሬ ቪዲዮ አበቃለሁ ማለት ነው።
እና ለሌላው ደግሞ ለህዝቡ ደግሞ በተለይ ለወጣቶች ከጋብቻ ውጭም ሆነ በማንኛውም ልቅ የሆነ የግብረ ስጋ ግንኙነት እንደኔ አይነት የህይወት ሙግት ውስጥ ያስገባችኋል፣ ያማችኋል፣ ይገላችኋል። ስለዚህ በጣም ተጠንቀቁ።
ከኔ ተማሩ፣
ከኔ ተማሩ ማለት ፈልጋለሁ።
በጣም ትክክል ነው ያለው። ያው ሁላችንም እንግዲህ ያው ከእሱ እንማር እና በተቻለ መጠን ደግሞ ያው social media ውንም አንዳንዴ ሰዎች ላይ የሆነ የጎንዮሽ ጉዳት ሊኖረው ስለሚችል እዚህ የማታውቀው ልጅ ላይ ደግሞ እንዲህ መጥፎ ነገር ሊኖርም ስለሚችል እባካችሁ አንዳንዴ ነገሮችንም እያጣራን ወደ መፍትሄ ብንወስድ እላለሁኝ። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። ከተመቻችሁ like ማድረግ አትረሱ። እንዲሁም ደግሞ ያልተመቻችሁ ሀሳብ አስተያየት ካለ comment ላይ መጻፍ ትችላላችሁ። በቀጣይ ፈታ በሚያደርግ ቪዲዮ እመጣለሁኝ። ያው የዛሬ ቪዲዮ ትንሽ ሰሞኑን አነጋጋሪ ስለሆነ የሰራንበት ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ thank you ጓደኞቼ፣ አመሰግናለሁ። ደህና ሁኑልኝ።